ይህም ቦታ ባላሳያችሁ ቅር ይለኛል እውነት። አዲግራት በዚህ ታች አለች። እዚህ አንድ እንዴት ናችሁ? እንኳን ወደዚህ ቪዲዮ በደህና መጣችሁ። ዛሬ እንግዲህ አንድ ቦታ የምንሄድ ይሆናል። ያው ሙስሊም ጓደኞቼም ካላችሁ ቦታውን እንድታዩት እንደው ደስ ይለኛል። አካባቢውም አለ መንገዱ ምን ይመስላል የሚለው እና ዛሬ ጸበል ነው የምንሄደው። መንገዱ ረዘም ይላል። አሁን እየተመለስኩ እያለሁ ነው የቀረጽኩት፣ ወደ ዋናው ቪዲዮ ከመግቢያ በፊት ማለት ነው። እና መልካም ቆይታ ይሁንላችሁ። በዚህ ቀጥታ ነው እንግዲህ የምንሄደው። እቺ መንገድ ናት ማፑ ላይ የነበረችው። እኔ በአቋራጭ ነው የመጣሁት። አሁን ደግሞ ገና ወደ ላይ እንወጣለን። ያያችሁት ነው እዛ ላይ። እንዴት ናችሁልኝ? ያው መንገዱን ትንሽ እናሳያችሁ ነው። አካባቢው እንግዲህ ከዋላሆ ተነስተን ነው እየመጣን የነበረው። ትንሽ ቦታዎችን ያሳያችኋል ብዬ አስባለሁ። ይህ አካባቢ እንግዲህ ይባላል ሚካኤል፣ እንግዲህ ሶስት ሚካኤል እንዳለ ነግሬያችኋለሁ። እዚህ አካባቢ አንድ ቤት አለ እና የኛ እዛ አያቴ ያሉበት ይሄ ሁለተኛው ደብር ነውና ጸበል እዚሁ ለመጸበል እዛ ነው። 20 30 ደቂቃ አካባቢ መጥተናል በእግር። ይህ ተራራ እንግዲህ ከዛ ረጅም ነው በጣም፣ ወደ ላይ ሳይሆን ወደ ጎን ማለት ነው። ልክ እንደ ጦሳ ተራራ እንደምንለው ማለት ነው። እና ቤተክርስቲያን እዛ አለ፣ አሳያችኋለሁ። እየደረስን ነው። ቤቶች የተወሰኑ ናቸው ያሉት። እና ጸበሉ ጋር ስደርስም የምናየው ይሆናል። እዛ የምችለውን ያክል ለማስቀረት እሞክራለሁ። ሰው የለም አይዘው መንገድ ላይ አንዳንድ ጠብ ጠብ የሚል ታያላችሁ። ማታ 1 ሰዓት ከምናምን ነው ከቤት የተነሳሁት። ከግቢ ማፑ ላይ አሳይቻችኋለሁ ብዬ አስባለሁ። ኔትወርክ አለ፣ ሊጠፋ ይችላል። እርሻ ነው። የድሮ ቤቶች ናቸው። ትንጥዬ በቃ አልፎ አልፎ ናቸው ያሉት። ብዙም አይደለም መኖሪያ ቤቶች። እዚህ አንድ፣ ሁለት፣ ከዛ እዛ ጋር ደግሞ ቅድም ሶስት፣ ሶስቱም ያው የሚካኤል ናቸው። ያ ቤት ነው። እቺ የቆየችው ናት። እዚህ ጋር ደግሞ አዲስ የሚሰራው ነው ቤተክርስቲያኑ ማለት ነው። ስለዚህ የአንድ ቤተክርስቲያን ናቸው ማለት ነው። ቤተሰብ ወደዚህም አለ ብለውኛል። የሚገርማችሁ ነገር በጣም I don't know ማብቂያው የት እንደሆነ ቤት የአያቴ ናቸው። እዚህ የወንዱ አያቴ ቤተሰቦች ማለት ነው። በላይ በኩል የሚያልፉ የገጠር ሰዎች አሉ። ገጠር ከዚህ ወደ በላይኛው በኩል ማለት ነው። እና ቦታው ጸበል ቦታው ለጸበልተኞች ለብቻቸው cook እያደረጉ ከሩቅ ቦታ ለሚመጡ ማለት ነው ለብቻቸው አላቸው ቤት። አያችሁ፣ የጸበልተኛ ትንሽ ቆረጥ አድርጌ ነው ያሳየኋችሁ። እና አዲግራት ውስጥ ሶስት ሚካኤል ቤተክርስቲያን አለ ማለት ነው። እነዚህ ያሉትን ሳይሆን totally ወደ መውጫው በኩል አለ፣ ወደ ሽሬ ባለፈው ወደዚህ ስንሄድ የነበረው። ሁለተኛ ደግሞ እኛ እዛ የአያቴ ደብር ጋር፣ ሶስተኛ ደግሞ እዚህ ማለት ነው። ሰው ርቆ እንዳይሄድ እዚሁ ቦታቸውን ይሰጣሉ እና ደርሰናል። መጀመሪያ ወደ ታች ጸበል ነው። ከዛ እቃ ስለያዝን እንቀዳለን ነው እንጂ ይሰማችኋል ድምጽ? ያ በጣም ከላይ ስለሆነ እንትን የሚለው ኃይል አለው። Already ገባን፣ ተሳልመን ገብተን ሸበጥ እዚህ እናወልቃለን። ከዚህ በኋላ እንግዲህ ስመለስ ያለውን ነው ማሳያችሁ። ጨርሼ የወጣሁ ነው ተጸብዬ ማለት ነው። ጸበል እንቀዳለን። በቃ ጨራረስን። የመጨረሻ ቀኔ ነው ዛሬ። ትንሽ ቆየሁኝ ከጀመርኩና ቦታውን ላሳያችሁ ብዬ ነው። ወደ ላይ ተራራ በቃ። እና እዚህ ሀገር 7 ቀን ነው የግድ፣ እንደው በቻላችሁት አቅም 7 ቀን ነው ለመጸበል የሚመከረው። እኔም ያቅሜን ሞክሬያለሁ። እንግዲህ በአመት የግድ ቦታው ያው ምግብ ነው የሚባለው። እንዳያችሁት 40 ደቂቃ አካባቢ ይወስዳል መንገዱ። ጸበል ሲባል ሁሉም የታመመ አይደለም የሚጸበለው። ወደ ሃይማኖታችሁ ለመቅረብ፣ እምነታችሁ እንዲጨምርላችሁ በእኔ እይታ ያ ሀሳቢ ስላለኝ ጸበል ጋር በአመት ውስጥ ቢያንስ የሆነ time የግድ ነው። በልጅነቴም ደሴ ቢለን የሚባል ቦታ እንደዚሁ ማዘሬ ጋር፣ ከዛም ካደግኩ በኋላ እንደዚሁ የቄስ ትምህርት ምናምን ስሄድ ጸበል አሁን ካደግኩም በኋላ still እኔ ጋር የመጣ ባህሪ ነውና አንዳንድ የቀሩ caption ኖች ካሉ ለማስገባት እሞክራለሁ። ቤተክርስቲያኑን ግን ላሳያችሁ ከመመለሴ በፊት። አዲስ የሚሰራው ነው ሚካኤል ይሄ ማለት ነው። እዚህ ኔትወርክ የለም። ተመለሰ። አሁን መጣ አልነበረም። በዚህ ደግሞ በዚህ ሚካኤል አልፋችሁ የአያቴ ብስራት ገብረ ብሩ፣ ያው ሴቷ አያቴን አሳይቻችኋል። የእሳቸው ባለቤት ማለት ነው የሞቱት። የእሳቸው በአባታቸው በኩል በዚህ በኩል አሉ ብለውኛል። እንግዲህ ገርሞኝ እኮ ነው። እዛም አካባቢ እዛው የምንኖርበት አካባቢ አለው ብለውኝ ስለነበር ወደዚህም አሉ ሲሉ ነው። እና ቤቶቹ እነዚህ old ናቸው፣ ግን ይኖርባቸዋል በስነ ስርዓት ሰዎች። ቤት ካገኛችሁ እዚህ አካባቢ you're lucky። አልፎ አልፎ ነው ያለው። በለስ፣ እርሻ እንደዚህ ነው ብዙ። እስቲ ላሳያችሁ አንዴ ምግብ በሚለው። ያው እርሻ ነው። አሁን ይሄ እንትን ስላላሉበት ነው እንጂ እርሻ ይሄ እንዳለ። ወደ ላይ ገጠር የሚሄዱት በዚህ ላይ ነው የሚወጡት። ይህን ቦታ ባላሳያችሁ ቅር ይለኛል እውነት። ይሄ እንግዲህ ያው ወንዝ ነው። መሀል መሀል ላይ ያለው ወደ ታች ስንሄድ አረንጓዴ ነው የሚሆነው ማለት ነው። አሁን ብዙም አይታይም የተሸፈነ። ውበቱን እያያችሁት ነው። Wow! አዲግራት በዚህ ታች አለች።
መንገድ አለ። ያው ዋናው መንገድ ያ ነው፣ map ላይ ያለው እኛ አቋርጠን ስለወጣን ነው። ብቻ ፍሩ ገጠር ገብቼ እንዳልቀረ እንደዚህ በዚህ አስተያየቴ መቅረቴ ነው ወገን። ትንሽ ቁጭ መሰለኝ እዚች ትንሽ ቆየት እንበልና ሰዓት ስላለን ከዚህ በፊት አንድ በለቀኩት የቲክቶክ ቪዲዮ ላይ የህይወትን ዋጋ ለመረዳት አንደኛው ከሚጠቅሙ እንድናቅ የህይወትን ዋጋ እንድናቅ ከሚያደርጉ ነገሮች ውስጥ የሃይማኖት ቦታዎች ዋጋ አላቸው ነው። ሃይማኖት ቦታዎች እንግዲህ ገዳም መሄድ እንኳን ባልችል እንደዚህ አይነት ቦታዎች እየበለጠ በህይወታችሁ ላይ ያለ በህይወታችሁ ያላችሁን አመለካከት በደንብ እንድታዩት ያደርጋሉ። እና ያው የ vlog part እንግዲህ ይቀጥላል። አስተያየት ካላችሁ just ነው። ቁልቁለት አለን ገና እንግዲህ ቅድም ስወጣ የነበረው በቪዲዮ እሷን እንቀጥላለን። ከላይም እንደዚህ አለ። Wow! እና ከዚህ በታች ትንሽ scene ኦችን ነው ብጨምር። በተረፈ በቀጣይ part እስክንገናኝ እንግዲህ በያላችሁበት ይመቻችሁ። ደረስን። አሁን ያለው ቅድም መግቢያ ላይ ያሳየኋችሁ ገጠር ሜዳው ማለት ነው። በእርግጥ ገጠር አይባልም፣ ይሄም ብዙ ቦታ ተሰጥቷል ለግንባታና ዋላሁ የሚባለው የቅድሟ ሜዳ